ፍቄ።
የሰው ልጅ እንግዲህ
ይኸውልህ ይገናኛል በሰላም በጤና።
ድረስ ይገናኛል አይደል? በጣም በጣም።
እግዚአብሔር ይመስገን። ጤንነት ግን እሰማለሁ ብዙ ጊዜ።
አዎ አለን እንግዲህ ያው እንኖራለን።
አዎ እንኖራለን። አይዞህ አይዞህ፣ እግዚአብሔር ከኛ ጋር ነው።
አዎ።
ፍቅሩ ኃይሌ እያየሁ ነው።
ፍቅሩ ኃይሌ።
እንዴት ናችሁ? እንዴት ናችሁ?
ሌሎቹንም unmute ያድርጉ በሙሉ፣ ድምጻቸው እኮ ተደብቋል።
እሺ።
እስቲ የታለ?
እንዴት ነው?
እንዴት ነህ ፍቄ?
እንደምን ናችሁ ሁላችሁ?
ደህና ነው።
ድምጻቸው አይሰማም።
እግዚአብሔር ይመስገን በጣም ደህና ነን።
ጌታቸው ባይሶ፣
እግዚአብሔር ይመስገን።
ጌታቸው ባዩስ የት አለ?
ፍቅሩ እንደምን ሰነበት? ፍቅሩ?
እግዚአብሔር ይመስገን ደህና ነኝ። እንዴት ነህ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ደህና ነው። እኮ የቅርብ ሩቅ ሆነናል።
በጣም የሚገርም ነገር ነው።
እዚህ አንድ ላይ ሆነን አንገናኝም።
አዎ ይህ እኮ ሀገር እኮ routine እኮ አንዴ ከገባ በኋላ ለመውጣት አስቸጋሪ ነው።
አዎ፣ አንዴ ብንጀምር እንገናኝ ነው።
እንደው አሁንማ ይሄ ደግሞ ኮሮና የሚባል ነገር መጣ።
አዎ ትክክል።
መከራ እኮ ሆነ።
ትክክል።
እንደው ብናስብ እንኳን እኮ ለመገናኘት አስቸጋሪ ነው።
አባቡ ገብተዋል። አባቡ unmute።
የት አለ አባቡ?
ይኸው።
የት አሉ?
ያ የሰበረኝ እግሬን የመታኝ ጠባሳ አለብህ። የት አለ?
ይኸው ይኸው።
አባቡ።
አብርሃም ደህና ነው ወይ?
በጣም ደህና ነኝ። ደህና ናችሁ?
በጣም በጣም ደህና ነን። ተስማምተዋል።
ጥበቡም ገብቻለሁ ብሎ ነበር ግን አላየውም።
በጣም አሪፍ ነው ካሳ።
አሪፍ ነው አይደለ?
በጣም።
እግዚአብሔር ይመስገን። በይው እና ካዴት ታዬ መሀላችን አለ። አያሌውም መጥቷል። አሁን ሰላም አዩ። ይኸው መጥቷል፣ ገብቷል ገብቷል።
እንዴት ናችሁ? ደህና ናችሁ?
አያሌው ተሾመም ገብቷል። ተስፍዬ፣ ተስፋዬ ረጋሳ።
ኦ እንዴት ነህ?
ተስፋ
አባቡ።
ተስፍዬ፣ ተስፉ።
እንዴት ናችሁ?
ደህና ነው ወይ ተስፍዬ? እንደምን ነህ?
በጣም ደህና ነኝ፣ እግዚአብሔር ይመስገን። እንዴት ነህ?
እግዚአብሔር ይመስገን። በጣም የሚገርም፣ ባለፈውም ከአያሌው ጋራ picture ኣችሁን አይቼ በቃ ልትጠፋብኝ የነበርኩ ሰው መልክህ ራሱ በቃ እውነት አዲሰ አበባ መስለህ ቁጭ ብለሃል። ደህና ነው ወይ?
ኦዲዮ Mute ሆኗል።
ደህና፣ እግዚአብሔር ይመስገን። እንዴት ነህ?
ደህና ነኝ ተስፍዬ፣ ደህና ነህ አንተ?
በጣም በጣም ደህና ነኝ፣ እግዚአብሔር ይመስገን። እንዴት ናችሁ?
እሺ።
ሁላችንም ደህና ነን። ይኸው እንግዲህ የምታያቸው በሙሉ አሉ።
አዎ ደህና ነን። እንዴት ናችሁ? ቤተሰብ ደህና ነው?
ደህና፣ ሁሉ ደህና፣ በጣም ደህና ነን። ይኸውልህ በስተናል። የአራት ልጆች አባት ሆኛለሁ እኔም።
አንድ ጊዜ አንድ ጊዜ።
አዎ አያሌውም ይኸውና አዩ አንበሳው።
አያሌውን እያየሁት ነው።
እያየው ነው። አባቡ ኦዲዮ የለውም። አዩ ትሰማለህ? ይኸውልህ አሁን ፍቅሩ ኃይሌ አለ፣ አብርሃም አበበ አለ፣ አባቡ አለ፣ ጌታቸው ባይሶ፣ ጌታቸው ባዩ፣
ከስር ምን አለ?
ሁሉም አሉ። እየጨመረ ነው አሁን አቡ።
ባቡ ታዲያስ?
እንደምን ናችሁ? ደህና ናችሁ ወይ?
ደህና ነህ ወይ ታዲያስ?
እግዚአብሔር ይመስገን። ታዲያስ ጌትሽ ደህና ነህ?
አለሁልህ። ታዲያስ እንደምን አለህ?
ደህና ደህና። እንዴት ናችሁ?
አለን።
1 2 3 3 2 1 እንዴት ታነበኛለህ? ምን ላድርግ ታዲያ በዛ?
Traffic controller.
How do you read? Okay, በደንብ ይሰማኛል። እንዴት ናችሁ? እንኳን አደረሳችሁ። በጣም ነው ደስ ያለኝ። ሁላችንንም እንኳን ለዚህ ያደረሰን እላለሁ። በጣም ነው የማመሰግነው።
በጣም እናመሰግናለን። እንግዲህ ያው
ማን ነው የሚስቀው? ሳቂው ማን ነው? ማን ነው እሱ የሚስቀው?
ሲሳይ ነኝ፣ ሲሳይ ነኝ።
ሲሳይ ሲሳይ ሚጥሚጣ ትስቃለህ፣ ትስቃለህ።
ያው ቶፊቅ እንግዲህ
ሙስጠፌ እንኳን ብዙ ይናገራል።
ቶፊቅ ኢብራሂም ያው እንግዲህ አለማየሁ ይትባረክ ሰምተዋል አይደለ? በደንብ።
አለማየሁ ይትባረክን አለማየሁ ና በለው፣ አሜሪካ ና በለው፣ ያ የጠፋው መላጣ ሰውዬ ና በለው፣ መላጣው ና በለው፣ ና በለው፣ ና በለው።
ጌታቸው ባዩ አለ።
አዎ አለሁ አለሁ። እኔ
እንደምን ነህ?
ደህና ነህ ወይ?
አለን ሲሳይ፣
እንዴት ነህ?
እግዚአብሔር ይመስገን አለን።
እንዴ ድምፅህ የደርግ አባል ሆነ እኮ።
አሀ እናንተ ስላችሁ ለኛ አይዳኛ።
ዋው እኮ እኛ አንተ ትንሽ ወፈር ስለምትል አይነኩህም ብለን ነው እኛ ሸሽተን የወጣ ነው።
አይ ለውፍረትማ እናንተስ ማን ብሏችሁ መቼም
የለንም። ይሄ ሞተናል።
ወደ
ለዘመናት ያላየናቸውን ሰዎች ሁሉ እያየሁ ነው። አሁን ፍቃዱ ፎሌን አይቼ አላውቅም። ጉልላትን አይቼ አላውቅም ለብዙ ጊዜ። ተስፋዬ ረጋሳን አይቻለሁ። አያሌውን እንኳን አግኝቼዋለሁ ከአሁን በፊት። አለማየሁ እንዳለ ነው ያለው። መላጣው ብቻ ነው የሰፋው።
ፍቃዱ ፎሌ እባክህን ልይህ እስቲ አንዴ።
አዎ
ፍቄ picture ቪዲዮውን ከፍተህለት አሳየን።
ይኸው
ሁሌ ይኸውልህ።
ይሄ ማን ነው የሚታየው? ይሄ ማን ነው?
ቀይ የለበሰው ጉልላት ነው።
ይሄ ጉልላት ብቻ ነው።
አዎ
አንድ መላጣ ሰውዬ ይታያል።
ማን ነው ይሄ ደግሞ?
መነጽር ያደረገው የመላጣው።
አየሁ አየሁ ፍቅዬ አየሁ አየሁ
አየኸኝ?
አየሁ አይቻለሁ።
ጌታቸው ባዩ
ስልክህ አለኝ እደውልልሃለሁ።
እሺ እኔ ጌታ
በቃ ይኸው እዚህ ነው ያለው። ሽማግሌው ታየዋለህ፣ መላጣው።
አዎ
እሱ ነው በቃ።
እግዚአብሔር ይመስገን እንግዲህ
ምልክት የሚሆነው ቆንጆ
ያብቅቶናል እግዚአብሔር።
ኮሎኔል የሺጥላ አለማየሁ ይትባረክም አይተዋል። ሰላም እያለ
አለ አይቼዋለሁ። ጠፋብን እኮ እሱ these days። ድሮ እንኳን
ተመቸው ተመቸው እኮ።
አላስገባሉኝ እኮ ከኢትዮጵያ እያስገቡ ከእንግሊዝ አናስገባም ይላሉ የእናንተ ሰዎች።
እንግሊዞችና
መላጣ ስለሆንክ ነው ማያስገቡ።
Reflection ኑ እንዳያስቸግረን።
አትነካካ። የሺጥላም አለ፣ ቃዱም አለ፣ ሁሉ መላጣ ነው። ባቡም አለ የለየ ሲሳይ ሚጥሚጣ ነው እንደ አሁን የተናገረው።
ታዲያ።
አዎ አዎ።
የት አለ ስዕሉ? ማይታይ እኮ የእሱ።
እምቢ አለ። የኔ ስዕል ወደ ላይ ብቻ ነው፣ ወደ ታች አይታይም።
እንኳን አደረሳችሁ፣ እንኳን አደረሳችሁ፣ እስቲ ልል እስቲ ልል በሉላችሁ። እንኳን አደረሳችሁ፣ እንኳን አደረሳችሁ፣ እስቲ ልል እስቲ ልል በሉላችሁ።
አንዴ እንትን ነበረ ጨዋታ መቀሌ።
Okay አዎ።
መቀሌ ሄድንና እንትን ተጫወትን እዛ የንብ ማለት ነው።
Okay.
እዛ ተጫወትንና አሸነፍናቸው 1-0። ከዛ ምን አደረጉ መሰላችሁ? የጨው እንትን ሰርተው የጨው ምንድን ነው?
አዎ ነበረች እስከ ቅርብ ጊዜ ድረስ እኔ ጋር ነበረች። ይገርማል።
ነበረ። አዎ ጨው።
አዎ ማስታወሻ ሰጠውናል። አዎ ትዝ ይልሃል፣ አንተ አትረሳም። ጎበዝ።
አዎ ይገርማል። ጨው ሰጡ። እኔ ደግሞ ምንድን ነው ይሄ ነገር? ይህ እንዲህ አይተን እንግዲህ አንድ አካባቢ
በጣም በቅርጿ የሚያምር ጨው ነበረች።
ያሳለፍነው ዘመን ደስታን ያየንበት ተመልሶ ቢገኝ ምን አለበት? ያሳለፍነው ዘመን ደስታን ያየንበት ተመልሶ ቢገኝ ምን አለበት?
ቶፊቅ ያደረገኝ ልንገራችሁ ትንሽ።
ስሜን አታጥፋ አንተ ሰውዬ፣ ስሜን አታጥፋ።
አሁንማ ጸብ የለም።
አትላንታ ስማ፣ አትላንታ ሄጄ እሱ ጋር አርፌ ወደ ፍቅሩ ጋር ለመሄድ መኪና ተከራይቼ ወደዛ ሲጀምር ነገርኩት።
እንዳትነግረው surprise አደርገዋለሁ ብዬ ነገርኩትና drive ማድረግ ጀመርኩ። ሄድኩና እንትን ስደርስ እሱ ከዛ ደውሎ surprise አደርግሃለሁ ብሏል፣ ወጥቷል ከኔ ጋር ብሎ ነበር። እና እኔ surprise አደርጋለሁ ብዬ ፍቅሩ ጋር ሲሄድ ፍቅሩ already ተዘጋጅቶ መኪናውን የማውቀውን መኪና ሩቅ ቦታ ወስዶ ሁለት block park አድርጎ እና እዛ ሲሄድ ሳንኳኳ ፍቅሩ ቤት የሆነች ሴትዮ ወጣችና ምን ፈለግ አለችኝ። አይ የፍቅሩ ቤት አይደለም ወይ ምናምን ስል አይ ይሄ ፍቅሩ ቤት አይደለም ይሄ የኔ ቤት ነው አለች። እህቱ ናት፣ ስለማላውቃት ነው ያን ጊዜ በአይና ላይ ያየኋት። በኋላ እንዴ ይሄ ነው የእሱ ቤት ምናምን ብዬ ድርቅ ብዬ ቆምኩኝና አይ ምናልባት እዛ ማዶ ፈልግና እዚህ ጋር ይሄ ቤት የፍቅሩ ቤት አይደለም ምናምን አለች። እና አብሮኝ የነበረ ሰው ነበርና እንዴ ምን ድርቅ ትላለህ የእሱ ቤት አይደለም ሲባል እኔ ይሄ የእሱ የፍቅሩ ቤት አሁን እንደዚህ በቀዳዳ ሳይ ሊዲያ ትንሽ ልጁ ስትሮጥ አየዋት። ያውና የፍቅሩ ልጅ አልኳት እና የለም ያቺ የኔ ልጅ ነች፣ በፍጹም ይሄ ፍቅሩ ቤት ነው ድርቅ አልኩኝ። ከዛ ምን አይነት ደረቅ ጓደኛ ነው ያለ አለችና ከፈተችልኝ። ከዛ እሱ ሊዲያን ይዞ ቆሞ አየሁ። ምንድን ነው እለዋለሁ፣ ተውፊቅ surprise አደርገዋለሁ ብሎ ሄዷል ብሎ ስለነገረኝ እኔ surprise አደርገዋለሁ።
ያሳለፍነው ዘመን ደስታን ያየንበት ተመልሶ ቢገኝ ምን አለበት?
የተውፊቅን ነገር አያችሁት አይደለም?
ያሳለፍነው ዘመን ደስታን ያየንበት ተመልሶ ቢገኝ ምን አለበት?
እንደው የማይረሳኝ ነገር ነው።
በጣም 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 እግዚአብሔር ጥሩ ጊዜ ነበረን፣ እግዚአብሔር ይመስገን።
አዎ፣ ግን ታስታውስ እንደሆን እንትን አውሮፕላኑ C-119
C-119፣ አዎ ልክ ነው።
ጭቃ ውስጥ ገብቶ በኋላ
አዎ ትዝ ይለኛል። እነ አማራ አባይ ነበር የወሰዱት።
አዎ።
አረሳም፣ የመቀሌ ልጅ ስለነበር።
ከዛ እንትን C-119 ነበረ ጭቃ ውስጥ ገብቶ ኧረ ይሄ አውሮፕላን ጭቃ ውስጥ ገብታ፣ ከዛ የማረሻ የትልቅ መኪና ምንድን ነው የሚባለው በእሱ ተጎትቶ እኛ ሁሉ ገፍተን በኋላ ወጥቶ እንዴት አድርጎ አውሮፕላኑ ካሁን ካሁን ወደቀ ካሁን ካሁን ወደቀ ስንል ብድግ ብሎ ቤት በጭራሽ አይረሳኝም።
እሺ ትክክል።
ያሳለፍነው ዘመን ደስታን ያየንበት ተመልሶ ቢገኝ ምን አለበት? ያሳለፍነው ዘመን ደስታን ያየንበት ተመልሶ ቢገኝ ምን አለበት?
ጌታቸው መልስ ልስጥ።
Okay, go ahead.
Okay፣ ይኸውላችሁ አንድ ጊዜ ሶቪየት ዩኒየን ሄደን ገና ጠዋት እንደገባን ሌኒንግራድ ቤቱ ሄድኩኝ። እሱ ጋር ተማሪ ነበረ ዩኒቨርሲቲ ኮሌጅ ውስጥ፣ ሰማኛላችሁ። ከዛ ከእሱ ጋር ዋልንና ማታ አካባቢ እኔ ቤቱን አላውቅም፣ የሚሄድበትን የማርፍበትን ቤት ሶስት አንድ አውቶቡስ ውሰድና የመጀመሪያውን ፈርማታ እለፍ፣ ሁለተኛውን እለፍ፣ ሶስተኛ ላይ ውረድ፣ ቤት እዛ ነው ብሎ ሌሊት ብርድ ያለበት ቦታ ማታ ለቀቀኝ። አሁን ብዞር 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 አንድ ሰዓት ሙሉ በረዶ መጥቶኝ ልሞት ስደርስ ጥቁሮች መጡና በሩን ከፍቶልኝ አስገቡኝ። ያንን ብድር ለመመለስ ነው ብሎ ለአለማየሁ።
Okay.
ያሳለፍነው ዘመን ደስታን ያየንበት ተመልሶ ቢገኝ ምን አለበት? ያሳለፍነው ዘመን ደስታን ያየንበት ተመልሶ ቢገኝ ምን አለበት?
ምንድነው ሁላችሁንም ሳያችሁ በጣም ደስ የምትሉ ሆናችሁ ሳለ ግን ብዙዎቻችሁ ፀጉር የላችሁ እኔንም ጨምሮ ማለት ነው። ሌላው ያየኸው ምንድነው ብላችሁ ብትሉኝ ወፈር ወፈር ያላችሁም አላችሁ እና Exercise ማድረግ ያስፈልጋል። እና አይቻችኋለሁ። እንደው መቼም ከአንገትም በላይ ቢሆን ያስታውቃል እኮ። ስለዚህ exercise ኡን እንግዲህ ማድረግ ያስፈልጋል በተቻለ መጠን።
የተጫወትነውን ምንጊዜም አልረሳም። እንዲህ ተለያይተን በናፍቆት ብከሳም አይከዳሽም ልቤ።
እኔ በእኔ ልጀምር። የምታቁኝም ማታቁኝም ጤና ይስጥልኝ። ታዬ እባላለሁ። ማስተር ፍቅሩ፣ ማስተር አባቡ እንኳን አየናችሁ፣ እንኳን ለ50 ዓመት አደረሳችሁ። ይሄ ትልቅ blessing ነው።
Thank you.
የዓለም አቀፍም ህብረት wish ኡንም ደስታውንም ገልጿል። በድጋሚ ያው ማስተላለፍ እፈልጋለሁ። The same ማስተር ካሳ ሁሌም የኛ center ነው። እኛን የሚያሰባስበን በብዛት እሱ ነው እና ይህንንም እንዲዘጋጅ ብዙ ጥረት አድርጓል። ለእሱም እንግዲህ ምስጋናችሁን አቅርቡለት። Host የሚያደርጋችሁ እሱ ነው። እንኳን አደረሳችሁ ግን።
እንኳን አብሮ አደረሰን። እናመሰግናለን።
ካዴት ታዬ፣ ሁልጊዜም ይህንን የአየር ኃይል ቤተሰብነት በሙሉ ኃላፊነት በመውሰድ በዚህም በውጭ ባለኑ የአየር ኃይል አባላት ትልቁን ስራ እየሰራችሁ ያላችሁት ወጣቱ ትውልድ እናንተ በመሆናችሁ ዛሬም ይህንን ቴክኖሎጂ ተጠቅመን ከ50 ዓመት በኋላ በአይነ ስጋ ተገናኝተን ተያይተን የልባችንን ናፍቆትና ደስታ እንዲህ ለመነጋገር ሁሉን ዓለም አቀፍ ህብረቱም ዙም እንትኑን ቴክኖሎጂውን ፈቅዶልን በዚህ መልኩ ስላሰባሰበን ለአንተም ለአገልግሎትህም ምስጋናን አቀርባለሁ። 1971 ዓመተ ምህረት በኢትዮጵያ አየር ኃይል ከእናት ከአባታችን ቤት ወጥተን የተሰባሰብን ወጣቶች የነበርን የዛሬውን እንደምትመለከቱት እንደምታዩት ቢሆንም በዛን ወቅት የነበረን የልጅነት ጊዜና በዛ ውስጥ ያሳለፍናቸው ወቅቶች ሁልጊዜም እስከምንሞት ድረስ ከውስጣችን የማይወጡ ትዝታዎች ናቸው። ስለዚህ ያንን እድል እግዚአብሔር ሰጥቶን እድሜ ጨምሮልን ባርኮን በተለያየ የስራ ኃላፊነትና የኑሮ ደረጃ አስቀምጦን እግዚአብሔር ይችን ዕለት እንድናይ ስላደረገን ክብር ምስጋና ለእግዚአብሔር ይሁን። በሁላችንም ዘንድ እንደሚታወቀው በኢትዮጵያ አቆጣጠር ጥቅምት 13፣ በፈረንጆቹ October 23 ልናደርግ የነበረውን ስብሰባ በአንዳንድ technical በሆኑ ችግሮች ምክንያት እንዲህ ተገናኝተን ሙሉ የ71 ቅጥር አባሎቻችንን ማየት ባንችልም በወንድማችን በማቴ ደረጀ በቀለ በኩል በተደረገው አስደናቂ የ recording ስራ ወንድሞቻችንንም ማየትና ደስታቸውን ስሜታቸውን ሲገልጹ ማየት ችለናል። ይሄ እንግዲህ ክፍል ሁለት ነው። ይህ ደግሞ እድሉን ያላገኘኑ በዛን ዕለት እንደዚህ አብረን ተያይተን ለመጫወት ያልቻልነውን በዚህ በዛሬው ዕለት እግዚአብሔር እድል ሰጥቶናልና ስለዚህ ይህንን እድል በመጠቀም እንግዲህ ሁላችሁም የሚሰማችሁን የናፍቆት፣ የደስታ፣ የመተያያ ጊዜ እንዲሆን እየተመኘሁ እንኳን ለ50ኛው ዓመት የወርቅ ኢዮቤልዩ የአገልግሎት ዘመን አደረሰን አደረሳችሁ። ፕሮግራሙን በትኩረት እየተከታተለ ብዙውን ስራ ሲሰራልን የነበረው master technician ጌታቸው ባዩ የልቡን ሀሳብና የሚሰማውን እንዲናገር እድሉን ለሱ እሰጣለሁ።
እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን። አንዴ ተሰባስበን ማዕዱ ተባርኮ እየተቋደስን።
አደረሰን።
በመጀመሪያ ደረጃ ሁላችሁንም ስላየኋችሁ በጣም ደስ ብሎኛል። የዛሬ 50 ዓመት ስንተያይና ዛሬ ስንተያይ በእርግጥ በቅርጽ ልንለያይ፣ በአንድ አይነት ላንተያይ እንችላለን፣ ግን በሀሳብ ያን ጊዜ የተያየነውን አይነት ነን። አሁንም እግዚአብሔር ይመስገን። የሰው ልጅ የ50 ዓመት እድሜ በማያገኝበት ወቅት እኛ የተመልሰን የ50 ዓመት አገልግሎታችንን ማየታችን ከፍተኛ የእግዚአብሔር ጸጋ ነው። እግዚአብሔርን በጣም አመሰግነዋለሁኝ። የዛሬ 50 ዓመት ወደ አየር ኃይል ገብተን አየር ኃይል ብዙ ነገር ተምረን እዚህ ደርሰናል። እዚህ ከደረስን በኋላ ደግሞ በዚህ መንገድ በመታየታችንን እግዚአብሔርንም አመሰግነዋለሁኝ። At the same time ዛሬ ይሄ በተገናኘንበት ወቅት ሀገራችን ያለችበትን ሁናቴ ሁላችንም እናውቀዋለን እና በዚህ ወቅት በዚህ ጊዜ ሁላችንም ተሰባስበን ስለ ሀገራችን በአንድ ላይ የምናስብበት ጊዜ በማግኘታችን በጣም ደስተኛ ነኝ። አመሰግናለሁኝ።
አመሰግናለሁ። እኔም ጌቾ እንግዲህ ያው ትልቁን ስራ በዚህ ፕሮግራምና ዝግጅት ላይ ትልቅ ጊዜህን ወስደህ እንድታሰባስበን ምክንያት ስለሆንክ እናመሰግናለን። ምናልባት አሁን እድሉን ለአያሌው ብሰጥ፣ አያሌውና ተስፋዬ ያው አንድ ቦታ ነው ያሉት። አያሌው ብትቀጥል።
እንዴት ብዬ እንደምጀምር አላውቅም። በጣም ነው ደስ ያለኝ ሁላችሁንም በዚህ ሁኔታ ለማየት እድል በማግኘቴ እጅግ በጣም ደስ ብሎኛል። ፈጣሪ ጌታቸው እንዳለው እድሜ ሰጥቶን ለ50ኛ ዓመት የአገልግሎት እና በዚያ ላይ እድሜያችንን ስንጨምረው ይሄ ትልቅ ጸጋ ነው እና ሌሎች ወገኖቻችን ይህንን ያላዩ ብዙ እንዳሉ እናውቃለን። ነገር ግን እኛ ለዚህ እድል ስለታደልን እጅግ በጣም በጣም ልናመሰግን ይገባናል ፈጣሪያችንን። እና በጣም ትልቅ ጸጋ ነው። እኔ አሁን የምለው ዛሬ መገናኘታችን እንደተጠበቀ ሆኖ ፈጣሪ እድሜና ጤና እስከሰጠን ድረስ አልፎ አልፎ የምንገናኝበት ወይም ከ social media ምናልባት የዋትስአፕ እንትን ካለን group ፈጥረን እንዴት ነህ እንዴት ነህ ብንባባል በቀሪ ዘመናችን ትልቅ ተስፋና መበረታታት ይሆናል የሚል እምነት አለኝ። እና ይችን ሀሳብ አድርገን ጌታቸው ወይም moderator ኡን ማነው ካሳ እንዳለው ከእያንዳንዳችን እድል ካገኘን በኋላ chat ስናደርግ ሌሎችም ሀሳቦችን መወያየት እንችላለን። በጣም ደስ ብሎኛል ስላየኋችሁ። እግዚአብሔር ሁላችንንም እድሜና ጸጋ ሰጥቶ ያቆየን። በጣም አመሰግናለሁ።
Thank you አዩ፣ በጣም አመሰግናለሁ። አለማየሁ እንኳን አየንህ፣ በጣም ደስ ብሎናል። ያው እድሉ ይደርሳል፣ መልእክቱን ታስተላልፋለህ። አሁን እዛው ቅርብ ስላለ የሚቀጥለው ተናጋሪያችን ለተስፋዬ እድሉን እንስጥ።
ከሁሉ አስቀድሜ እንዴት ናችሁ? እንዴት ከረማችሁ? እንዴት አላችሁ እላለሁ። እንኳን ለ50 ዓመት የወርቅ ኢዮቤልዩ አደረሰን። 50 ዓመት ቀላል ጊዜ አይደለም። እግዚአብሔር ይመስገን ለዚህ ያደረሰን አምላክ እግዚአብሔር ምስጋና ይገባዋል። በዚህም ሁኔታ ውስጥ ደግሞ በሕይወት የሌሉ ጓደኞቻችንን እግዚአብሔር ነፍሳቸውን ይማርልን፣ በአጸደ ገነት ያኑራቸው።
ይታያል የሚሉኝ
ረጅም ጊዜ አሳልፈናል። ወደኋላ ተመልሰን ወደ አስመራ ብንመለከት recruit ሆነን ገና ተማሪ ቤት ወጥተን የወታደራዊ ትምህርት ስንማር ስፖርት በጣም 71 entry በስፖርት በጣም ጎበዝ የነበሩ ከየትምህርት ቤት የመጣን ሰዎች አስታውሳለሁ። የአስመራውን ግቢ ቡድን አሸንፈን
አላየውም ማለት
71 recruit አሸንፈን እንደገናም ደግሞ ከውጭም ቡድን ተጠርቶልን ተጫውተን አሸንፈናል። በሚቀጥለውም እንግዲህ ወደ ስራ ከተሰማራን በኋላ በአብዛኛው የ71 entry ነበር በአንድ ወቅት ላይ የአየር ኃይል የእግር ኳስ ቡድን ተጫዋቾች የነበሩ። እንዲሁም ሆነን ደግሞ 20 ዓመት
ታያቸዋለሽ አይደል?
20 ዓመት አገልግለን የ20 ዓመታችንን ማክበር ጥቂት ወራት ሲቀረን እንግዲህ ሁኔታዎች ተፈጥረው ተበታትነናል። በየሀገሩ አለን። በጣም ደስ የሚለው ባሉበት ቦታ ሁሉ የእኛ ሰዎች ጥሩ ጥሩ ቦታ ይዘዋል። ጠንካራ እንትን ያለው ግንኙነት አለን፣ ብዙ መተባበር አለን እና በጣም ነው ደስ የሚለኝ። ይህንን እድል አግኝቼ ለመናገር ስላበቃኝ በጣም አመሰግናቸዋለሁ። ወደፊትም ደግሞ ተገናኝተን በየጊዜው እንዲህ አይነት ሁኔታዎች ተመቻችተው ብንታይ፣ እግዚአብሔር ቢፈቅድ ደግሞ አገር ቤትም ሄደን እንደው በአጋጣሚ ብንገናኝና ብንጫወት በጣም ደስ የሚለኝ። በጣም አመሰግናለሁ። እንኳን ያደረሰን።
አሜን አሜን። ተስፍዬ በጣም በጣም ደስ ብሎናል። ይሄ ዳግም መወለድ ነው። እንደገና ተፈጥረናል ማለት እንችላለን። መናገር የሚያቅተን ወቅት ውስጥ ነው ያለነው። እኔ በበኩሌ ቃላት ጠፍቶኛል። Anyway ያው እየተጫወትን እንሄዳለን። አሁን እያንዳንዳችን የተሰማንን መናገር ስለሆነ እድሉን ለአብርሃም ሰጣለሁኝ።
Okay፣ ሁሉም በሙሉ ተናግረውታል። ለማንኛውም 50ኛ ዓመት በዓላችን በምናከብርበት ጊዜ እናንተን አላየናችሁ ነበር። ሌሎቻችን በጣም ተገናኝተናል። እናንተም ስላደረጋችሁት ነገር በጣም ነው ደስ ያለን። እኛ በእውነት ሁላችሁም እንዳላችሁት በጣም እድለኞች ነን። እኛ ጋር የሌሉትን ጓደኞቻችን በማሰብ እኛ ምን ያህል እድለኞች እና እግዚአብሔር እንደሚወደን ማወቅ እና ማየት ያስፈልጋል። ስለዚህ አሁንም እንደዚሁ ይሄ ህብረታችን ይቀጥል፣ በያለንበት በሙሉ እንጠያየቅ እና ሁላችሁንም ጓደኞቼን ስላየኋችሁ በጣም ወዳችኋለሁ። በጣም ደስ ብሎኛል። ብዙ ዓመት ያላየሁት ጓደኞቻችንን ነው ያየሁት እና ስለዚህ በጣም በጣም አመሰግናችኋለሁ። ደስ ብሎኛል።
በጣም አመሰግናለሁ። እኔም ደስታ ወሰን የለውም። የሚቀጥለው ከሩቅ እንደው በችኮላ የገባ አንበሳው አለማየሁ አልዬ ተናገር።
በጣም አመሰግናለሁኝ። እንግዲህ በተረፈ ሁሉንም ሁላችሁም ተናግራችሁታል። እኔ ለእግዚአብሔር የሚከፈለው ዋጋ የለም ከምስጋና በስተቀር። ለዚህ ስላደረሰን እግዚአብሔር እናመሰግናለን። ቅድም ጓደኛችን ጌታቸው እንዳለው 50 ዓመት የመኖር ብርቅ በሆነበት ጊዜ እኛ 50 ዓመት አገልግሎታችን እንትን ብለን አሁንም still going strong በዚህ ደረጃ ተገናኝተን እንትን ማለታችን እግዚአብሔር ክብር ምስጋና ይግባው። በያላችሁበት እግዚአብሔር ይጠብቃችሁ። አመሰግናለሁ ለዚህ ላደረጋችሁልን፣ ለዚህ ላዘጋጃችሁልን፣ በተለይ ለደረጀ በቀለ መኩሪያ በጣም በጣም ከፍተኛ ምስጋናችንን ማቅረብ እንፈልጋለን። በጣም በየቦታው እየሄደ አየር ኃይልን እንትን ህያው እንዲሆን እየታገለ ያለ ሰው ነው። በጣም እናመሰግነዋለን። ካሳም ጌታቸውም ሁላችሁም በያላችሁበት የምታደርጉት ሁሉ እግዚአብሔር ዋጋችሁን ይክፈላችሁ። እግዚአብሔር ይጠብቀን እና 100ኛውን ለማክበር ያብቃን።
አሜን፣ አሜን፣ አሜን። በጣም አመሰግናለሁ። በጣም በጣም አመሰግናለሁ አልዬ፣ ደስ ብሎኛል። አሁን ቅድም ጀምሮ ያልጨረሰ ሀሳቡን ሊቀጥል ይፈልጋል። ምናልባት ወዲያ ወዲህም እያለ ይሆናል። በልሁ፣ የምትሰማኝ ከሆነ ሀሳብህን መግለጽ ትችላለህ አሁን።
100ኛውንም እስከምንደርስ እንግዲህ 75ኛውም ላይ ብንገናኝ ጥሩ ይመስለኛል። እና በጣም ነው የማመሰግነው ስላደረጋችሁልን እንትን። አለማየሁም በደንብ ነው የማየው እና በጣም አመሰግናለሁ። ትልቅ ነገር ነው። ለወደፊቱም እንግዲህ እንደዚሁ እየተገናኘን እንድናወራ እመኛለሁ።
አሜን፣ አሜን። አመሰግናለሁ በሌታው። ትልቅ ስራ ነው የምትሰሩት። በሀገር ቤት ያሉትን ወንድሞቻችንን እንደዚህ እያሰባሰባችሁ የጨዋታ ጊዜም የቁም ነገር ጊዜም አብራችሁ ስለምታሳልፉ ያን አጠናክራችሁ መቀጠሉን ያው የበለጠ እንድትሰሩበት ነው። ምናልባት አሁን የሚቀጥለውን ደግሞ እድል የምሰጠው ለአባቡ ነው። አቡዬ።
ወዬ።
እስኪ።
እንዴት ናችሁ? ደህና ናችሁ ወይ? በጣም ስላየኋችሁ በጣም ደስ ብሎኛል። ረዥም ጊዜ አብዛኞቻችሁን፣ ሌላው ደግሞ ያው 100 ዓመት ለተመኘልን ደግሞ መላጣ አለ ለሱ ጠቅላላውን ሁላችሁ እንዴት ናችሁ? እግዚአብሔር ለዚህ ስላበቃን መቼም ምንም ወሰን የለኝም ለምስጋናው እና ከፍተኛ ምስጋና ነው የማቀርበው። እድለኞች ነን። እኔ ስንመጣ ምን እንደምንመስል የልጅነታችን ትዝታ ሁላችንም እናስታውሰዋለን። ከዛም በኋላ አብረን ደግሞ recruit ኡን ጨርሰን ወደ አስመራ ሄደን ከአስመራ ስንመለስ፣ ከዛ በኋላ ኮርሳችን ስንጀምር ያ ሁሉ የ drill ኡን የምኑ ሁሉ ትዝታዎች ስናስታውስ እሱ መሰለኝ በደማችን ገብቶ አሁንም በቃ ፍቅሩን እንዳላበሰን እስካሁን ድረስ። በቃ ሌላ ምንም ከዚህ ሌላ የምንወደው ሰው ወይም ደግሞ የምናቀርበው ሰው ከዚህ ከራሳችን ሌላ ይኖራል ብዬ አልገምትም። ከዘመድ እኔ አብልጬ የማይበት ጊዜ ነው። አሁን ቤተሰቦች አንዳንድ ፍቅሩ ኃይሌ ያስታውስ ይሆናል። ዲሲ ሲሄድ ዘመዶች አሉ። ቅድሚያ የሚሄደው ጓደኞች እነ ፍቅሩ ጋር ነው እና አንድ ጓደኛችን ነበረ፣ ብዙ ጊዜ ሲቪል ጓደኛዬ ነው። እሱ እናንተ እኮ ዘረኞች ናችሁ ምናምን ይለኛል። ስትገናኙ ለብቻችሁ ነው በቃ ምናምን ይላል እና እውነቱን ነው። ያን ያህል ስሜት አድሮብን እስካሁን ድረስ ይዞን አስተሳስሮን የኖረው እሱ ነው። አሁንም ለዚህ ነገር ደግሞ ጓጉተን ዛሬ መገናኘታችን፣ ባለፈው ያው እድሉን ባያጋጥመንም ሁላችንም በዚህ በማነው በደረጀ አማካኝነት ልናያቸው ችለናል። በጣም ደረጀ እናመሰግናለን። አሁን ደግሞ ለዙሙ የሚተባበረን ወንድማችንም እሱንም እያመሰገን፣ አያሌው እንዳለው በሚመቸን ሁኔታ አልፎ አልፎ እንደዚህ ብንገናኝ በጣም ደስ ይላል። ሌላው ደግሞ ተስፋዬም እንዳለው አንድ ጊዜ sacrifice ብናደርግ በመካከሉ ሄደን ሁላችን አይን በአይን ተገናኝተን ብንጨዋወት እና ጊዜያችን ብናሳልፍ ደስ ይለኛል እና እሱን እደግፋለሁ። እንግዲህ ይህን እድል ሳያገኙ ደግሞ የተለዩን ወንድሞቻችን በጣም የምንወዳቸው እና የምናከብራቸው ያው ተለይተውናል። እኛ ወደ እነሱ እንጂ እነሱ ወደ እኛ አይመጡም። ያው እግዚአብሔር በአጸደ ገነት ያኑርልን። ያው ከምንገናኛቸው ድረስ ሁላችንም በያለንበት ሁነን ለዚህ ላደረሰን ፈጣሪ እናመሰግናለን። እንግዲህ ይህ ሆኖ በኋላ እድሉን ደግሞ ከተሰጠኝ አስቤ ደግሞ ተጨማሪ ነገሮች እጥል ይሆናል። Thank you ካሳ።
Thank you, thank you አቡዬ፣ በጣም ደስ ይላል። በጣም በጣም ስላየን ደስ ብሎናል። ያው አሁንም አንተ 2 ቁጥር ገብተህ ትጫወታለህ እንጂ ምንም ችግር። የሚቀጥለውን እስኪ ለፕሮፌሰር ፈቃዱ ፎሌ ልስጥ።
በእውነቱ እንደው ሁላችሁንም ስላገኘው በጣም በጣም እጅግ በጣም ነው ደስ ያለኝ። I think የጠፋው ሰው ቢሆን፣ ሁላችንም የጠፋን ቢሆን፣ እኔ ደግሞ በጣም የጠፋው ይመስለኛል። እንግዲህ ይሄን ከማለቴ በፊት ይሄን ሁሉ ለሰበሰበን እግዚአብሔር አምላክ ቸሩ ማልቅበት እንደው በእውነቱ ትልቅ ምስጋና፣ እንደው ብዙ ጊዜ እየደጋገምንም ብንል የሚወድ ይመስለኛል፣ የፈጠረን ስለሆነ ልጆቹም ስለሆነ። ሌላው ምንድነው፣ Global Network እነዚህ ወጣቶች በእውነቱ የሚያደርጉት ሁኔታ በጣም የሚያስደስት የሚገርም ነገር ነው። በዚህ አጋጣሚ ታዬ፣ ተሾመ፣ ሻምበል ተሾመ፣ ደረጀ፣ እነዚህ ወጣቶች በእውነቱ በጣም በሚገርም ሁኔታ እያሰባሰቡን ነው። እንደው ፈልገው ነው እኔን እንኳን አንድ ያገኙኝ። እንደው በእውነት የሚገርሙ ሰዎች ናቸው። እንደው ቢቸግረኝ እኔ ባካችሁን እንደው እናንተው group አስገቡኝና እንደው የሚደረግ ነገር ካለ ላግዝ ብዬ አንዳንድ ነገሮችን እንግዲህ እየጨቀጨኳቸው ነው። ታዬ አለህ እንዴ? አለ። ታዬም አለ። Anyways እንደዛ ነው። ሌላው በተጨማሪ ደግሞ በእኛ በኩል በ71 entry ዎች ካሳና ጌታቸው በእውነቱ ትልቅ ስራ ነው የምትሰሩት ያላችሁት። የማይሰለቻችሁ ሰዎች ናችሁ። በእውነቱ ይሄ group አብሮ እንዲሰራ አብሮ እንዲሆን የምታደርጉት ጥረት፣ ሌሎችም ሊኖሩ ይችላሉ፣ ግን ለጊዜው ሁለታችሁን ነው የማውቀው። እንደው ለምታደርጉት ነገር እግዚአብሔር ይስጣችሁ። መቼም ከዚህ ሌላ ምን ማድረግ ይቻላል? እና ጌታቸውም ወንድሜ ተገናኝተን እንደዚሁ በቃል ተነጋግረናል። ጥሩ ጊዜ አሳልፈናል። I hope አንዳንድ ትምህርቶች አስተምረኸኛል፣ እኔም አንዳንድ ሀሳቦችን ሰጥቻለሁ። የቻለኝን ያህል። አዎ፣ ጥሩ በጣም ነው። ምን ልበላችሁ፣ እኔ ደስታዬ ይሄ ነው ልለው የማልችለው ነው። አንድ ሌላ ምን አለ፣ አንድ እንግዲህ ስፖርተኛ አልነበርኩም፣ ታስታውሱ እንደሆነ ያው ንብ ተጫዋች ነበርኩ። እና አንድ ጋዜጠኛ ነበሩ፣ እንትና ነው ሰለሞን ተሰማ የሚባሉ፣ እና የኢትዮጵያ ቡድን ለ10ኛው አፍሪካ በተዘጋጀንበት ጊዜ እንደ ድንገት ደግሞ እኔም እዛው እንዴት እንደመረጡኝም አላውቅም፣ ተመርጬ እዛ ነበርኩኝ። እና እኚህ ጋዜጠኛ ሰለሞን ተሰማ እየመጡ እዛ ጊዮን ነበር ያረፍነው፣ የኢትዮጵያ ቡድን ያረፈው። እና ሁልጊዜ እየመጡ ለኢትዮጵያ ቡድን እንደው ትልቅ እንትን አለኝ፣ አንዳንድ የማደርገው ነገር አለኝ ይላሉ እሳቸው እየመጡ።
ደህና፣ እግዚአብሔር የለም እንዴ?
ምናልባት ታውቋቸው እንደሆነ። እና የማይረሳኝ ነገር ምን ይሉ ነበር?
እየሰማ ነው ፕሮግራሙን እየሰማ።
አዎ፣ እንደ አጋጣሚ ምን ይሉ ነበር ሰውየው፣ እንደማይረሳኝ ምናልባት ሌሎቻችሁም ታስታውሱ ይሆናል። በከተማ በገጠርም በየብስም ያላችሁ ኢትዮጵያውያን ወገኖቼ ሁሉ እንደምን አላችሁ፣ እንደምን ሰነበታችሁ ይሉ ነበር። እና ይሄ በጭራሽ ከአእምሮዬ ሊጠፋ አልቻለም። ይገርማችኋል። እና አሁንም የእኛም entry ሆነ ሌላው የአየር ኃይል ሰራዊት እያለበት ሁሉ እንደው መቼም እግዚአብሔር አምላክ ይጠብቀው ቤትም ያለው ሁሉ። እና ሌላው ምንድነው ያየሁት ነገር ምንድነው መገናኘት ያስፈልጋል። እንግዲህ ብዙዎቻችን በሰባ ቤት ውስጥ ነው ያለነው። ያኔ ወጣቶች በነበርንበት ጊዜ ያለው ጉልበትና ምን ሁሉ እየበነነ ነው የሚሄደው። የልጅ ልጅም ያየን አለን ያየን። ስለዚህ I think ጊዜያችንም እየበረረ ስለሆነ በየጊዜው አልፎ አልፎ መገናኘት ቢኖር በጣም ጥሩ ነው። ይህንን እንግዲህ መዝግባችሁ፣ ካሳ እየመዘገባችሁ፣ ጌታቸው እናንተ እንግዲህ አገናኙን። እንግዲህ እንወያይ እስቲ፣ እንግዲህ እንነጋገር አይደል እንዴ? እንደው ወደዚህ አካባቢም ብቅ ብትሉ ካላችሁ ያው ስልካችን አለ፣ እየደወላችሁ እንግዲህ at least የምንገናኝበት መንገድ ቢፈጠር በአካል ተገናኝተን። ሌላው ደግሞ መቼም ሀገር ሁልጊዜ እንደዚህ ሆና ልትቀጥል አትቀጥልም። Hopefully ሁሉ ነገር ደህና ይሆናል።
ተያይዘን ደግሞ ወደ ሀገራችን ገብተን ሀገራችን ያሉ ወገኖቻችንም ጋር ሆነን የድሮ ጨዋታችንን፣ ያ ክበብ ውስጥ ያለ ቢራው ምኑ አለ አይደለ፣ እሷን እንደው ቁጭ ብለን ብንጫወት እንደዚህ የሚደረግበትንም መንገድ መፈለጉ መልካም ይመስለኛል። ምክንያቱም ጊዜው እየበረረ ነው። አንድ እንደው እንትን አልበላችሁ አላሰልቻችሁ እና አንድ ሰውዬ፣ አንድ ጋዜጠኛ ይመስለኛል፣ ምን አለ መሰላችሁ ሲናገር ቆይቶ፣ ምናልባት ጌታቸው ነግሬ ይሆናል፣ 76 ዓመቴ ነው አለ። እንደው የምኖረው ያለሁት በሰው እድሜ ነው፣ የሰውን እድሜ ወስጄ ነው፣ መኖር ያለብኝ 70 ብቻ ነው እና የ6 ዓመት extra የወሰድኳት ነች እና እኔ መሄድ የነበረብኝ በ70ዬ ነው ይላል። እና አሁንም እኛ በእውነቱ እግዚአብሔር አምላክ የእድሜ ባለጸጎች ስላደረገን for granted መውሰድ ሳይሆን መገናኘትና መጨዋወት እንደው አለ አይደለም፣ ቁጭ ብለህ የምትጫወተው ሰው እኮ ያስፈልጋል። ከልጆች ጋር የማትጫወተው፣ ከባለቤት ጋር የማትጫወተው አለ። የድሮ ልጆች፣ የድሮ ወጣት ሆነህ የነበረው ሁኔታ ቁጭ ብለህ፣ እኔ አሁን ጌታቸው፣ ኮሎኔል ጌታቸው መንገሻ ከእኔ ጋር ስንገናኝ እውነቴን ነው የምላችሁ ንግግርም የለም፣ መሳቅ ብቻ ነው። ድሮ አንዳንድ ነገሮች ያደረግናቸው ሁሉ ትዝ እያለን መሳቅ ብቻ፣ ሌላ ምንም፣ በቃ በቃ ደህና ሁን ደህና ሁን ነው የምንባባለው። እና ከልብ መጫወት የሚቻለው በወጣትነት ጊዜ የነበራችሁ ሰዎች ነው፣ የነበሩ ሰዎች ነው ከልብ መሳቅና መጫወት የሚቻለው። ስለዚህ ያንን እናድርግ፣ እንገናኝ የሚል ነው ዋናው እንግዲህ እንትኔ። በተረፈ አበዛሁባችሁ፣ በጣም ይቅርታ። በጣም ነው ደስ ያለኝ በእውነቱ። ሁላችሁንም አከብራለሁ፣ ሁላችሁንም ወዳለሁ። Miss አድርጌያችኋለሁ በእውነት። እግዚአብሔር ይስጥልኝ። አመሰግናለሁ።
Okay፣ በጣም ብዙ ሀሳቦችን ነው ፕሮፌሰር ፍቃዱ የነገረን። እንግዲህ በዚሁ መሰረት ከእያንዳንዳችን የወጣውን ሀሳብ ሁሉ ጨመቅ አድርገን መድረኩም ተከፍቶልናል። ዓለም አቀፍ ህብረታችን ለዚህ ትልቅ ስራ እየሰራ ነው።
ትዝታ አያረጅም፣ ፍቅር አያረጅም፣ ውበት ቢጠወልግ ሰውነት ቢጃጅም፣ የፍቅርሽ ሜጋቶን ልቤ ላይ ፈንድቶ ላንቺ ሊሰዋኝ ነው በትዝታ አንኩቶ። አፍላ ወጣት ሳለሁ በእሳቱ ስሜቴ አንቺን ነው ያፈቀርኩ አትወጪም ካንጀቴ። ቆንጂት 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 ነይ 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 ነይ።
እንደምትከታተሉት በሀገራችንም የ veteran association በማቋቋም በማደራጀት ላይ እንገኛለን። ያ ለሁላችንም መሰብሰቢያ፣ ለልብ ለልብም ለመጫወት የምንችልበት ስለሆነ እሱን አጠናክረን የ veteran association ኑን ፍጻሜ እንዲያገኝ ሁላችንም በዓለም አቀፍ ህብረቱ በኩል የሚፈለግብንን ትብብር እንድናደርግ ጭምር ነው ሀሳብ ፕሮፌሰር ፍቃዱ የነገረን። እንግዲህ እሱን እንቀጥላለን። ፍቅሩ፣ አንተ እስኪ ቀጥል።
ሁላችሁንም ከዚህ ከረጅም ዘመን በኋላ በማየቴ በጣም ደስ ብሎኛል። ከብዙዎቻችን ጋር እንኳን እዚሁ በአሜሪካን ሀገር እንገናኛለን። አንዳንዶቹ out of state ያሉትም የ North American football በሚኖርበት ጊዜ እንገናኛለን። ሌሎቻችሁን እነ አያሌውን፣ ተስፋዬን፣ በልሁን፣ ፍቃዱን እናንተን በማየቴ በጣም ደስ ብሎኛል። እኔ ቁጥሬ 9572 ነው። በ entry 72 ልባል እንጂ እኔ entry 71 ነው። ምክንያቱም ከሬክ ከአስመራ በስተቀር የቀረውን ጊዜ ያሳለፍኩት ከ71 ጋር ነው እና course mate ነኝ እና ከ training መልስ electronics school ጀምሮ፣ ከዛ on job training፣ ከዛም አሜሪካን ሀገርም በተለያየ ቦታም ሄደው ከ71ዎች ጋር ስለሆነ ራሴን ከዛ ጋር associate አድርጌ ነው የማየው። እነሱም እንደዛ ነው የሚያዩኝ። በዚህ በጣም ደስ ይለኛል። እና ይሄን group እንትን ለማለት ለማቋቋም እና አንዳንድ ነገር ለማድረግ ብዙ የጣሩ ሰዎች ነበሩ። አሰፋ ታደሰ፣ ስዩም ምትኩ ሁለቱ ባለውለታ ናቸው። የቀድሞ የ71 ማህበርን መስርተዋል። ከዛም አዲስ አበባ take care የሚያደርጉ ብዙ ሰዎች አሉ፣ እነ ጥበቡ፣ እንደዚሁም እኛ እዚህ ሆነን support እናደርጋለን። አሁንም ይሄን አጠናክረን እንድንቀጥል ያው ለማበረታታት ነው። እኔም በዚህ ጉዳይ ላይ በጣም devoted ሆኜ እየሰራው ነኝ። እነ ጌታቸው እና ካሳ እዚህ ሀገር፣ አሜሪካን ሀገር ማለቴ ነው። እነሱ ደግሞ ትልቅ ጥረት የሚያደርጉ ስለሆኑ እነሱንም ላደንቃቸው እፈልጋለሁ። እና ሁላችሁንም በማየቴ በጣም ደስ ብሎኛል። እና ይሄ group በዚሁ ቢቀጥል ደስ ይለኛል። አንዳንድ የምንገናኝበት መንገድ ቢፈጠር ታዬ ለዚህ ትተባበረናለህ ብዬ አስባለሁ እና ደስ ብሎኛል። እንኳን ለዚህ ያደረሰን። Thank you.
Thank you ፍቅሩ፣ በጣም ለምታደርገው ነገር እና ልታሰባስበንም ለምትሰራው ስራ ሁሉ እግዚአብሔር አሁንም ውለታህን ይክፈል። እኛ ብዙ ነገር ነው እያደረግክ ያለው። ይሄንን ከ background ጀምሮ ያለውንም እንኳን አርማችንን ሰርተህ ወደ 71 entry 50ኛ ዓመት anniversary እንደዚህ በዚህ በአማረ መልኩ ደምቆ እንዲታይ ያደረግከው አንተ በመሆንህ በጣም ልናመሰግንህ እንወዳለን።
Hey ካሳ፣ ተካ ነኝ ከኦሪገን።
ተክዬ እስኪ ቀጥል እባክህ። Wow!
ደህና ናችሁ ወይ? እንኳን አደረሰን።
እግዚአብሔር ይመስገን፣ እንኳን አደረሰ። ተካ ዘውዱ ነው እየተናገረ ያለው።
ሁሉንም እንኳን አደረሳችሁ በልልኝ። እኔ ደህና ነኝ፣ እግዚአብሔር ይመስገን። ቤተሰቤም ደህና ነው። እናንተም ደህና እንደሆናችሁ ሁልጊዜ አባቡ ጋር እደዋወላለሁ፣ information ይሰጠኛል እና ጥሩ ነው የምታደርጉትኝ ነገር። እንግዲህ እግዚአብሔር ደግሞ የበጀውን ያምጣልን፣ ሀገራችን ሰላም ያድርግልን።
Okay፣ እንግዲህ ያው ሲሳይ መስፍን እየተናገረ ነው። መናገር ትችላለህ፣ ሀሳብህን፣ የተሰማህን ስሜት። ያው ያሉትን ቀደም ብለህ ከተከታተልክ ሰምተሃል። ያሉት በሙሉ መልእክትህን አስተላልፍ አንተም።
ሰምቻለሁ። በሚገባ። አመሰግናለሁ ስለተሰጠኝ እድል። ፍቃዱ፣ የተናገርከውንም ሰምቻለሁ። ዛሬ አልደግመውም። ባለፈው ጊዜ ነግሬሃለሁ። አንተ ስለ ጌታቸው ተረትና አብራችሁ ስላሳለፋችሁት ስታወራ እኔም አውቀውም ነገር ስላለ ግን ጊዜ መውሰድ ይሆናል። እንደምነህ? ደህና ነህ? ሌሎቻችሁ እንደምናችሁ? ደህና ናችሁ? ሌሎቻችሁም እንዴት ናችሁ? ደህና ናችሁ ሆይ?
የልጅነታችን እንዳታወራ።
አዎ።
ነግሬሃለሁ።
አላወራም። ተውኩት እኮ ሰዓት እንዳልወስድ ብዬ ተውኩት። እኔ ያው ቁጥሬ 9471 ነው። ለጥቂት ጊዜ ትምህርቱን እስከምጨርስ ድረስ ያው አየር ኃይል ቆይቻለሁ። ታች አንድ ቦታ ስመደብ ነው አመመኝ ብዬ የጠፋሁት። ከሁሉም በላይ ለአየር ኃይል በጣም ክብር አለኝ። ህይወቴንም መስጠት በምችልበት ደረጃ የደረስኩበት ጊዜ ነበር። ህዝቡ ትምህርት ቤት ነው፣ ስራ ቦታ ብሎ ሰው ሊሰይመው ይችላል የኢትዮጵያ ህዝብ። አየር ኃይል ግን ትምህርት ቤት ነው፣ አዳሪ ትምህርት ቤት ማለት ነው። ከሰኞ እስከ አርብ ድረስ የተሰሩትን ስራዎች ይዞ ቁጭ ብሎ በእረፍት ጊዜው፣ በስራ ጊዜው፣ በእረፍት በሆነ ስራ በጨረሰ ጊዜ፣ ቅድም አንድ ሰው ጠቅሶታል፣ አንዳንድ ቢራ ይዞ ቁጭ ብሎ ተረትና ምሳሌ አንድ ትልቅ volume የሆነ መጽሐፍ የሚወጣው ባለ ታሪክ ድርጅት ነው። ጀግኖችም ናቸው። በሁሉም ነገር በእውቀትም በስራም በጥበብም ብዙ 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 የሚነገርለት መስሪያ ቤት ነው። ያው መቼም ቆይቶ ቆይቶ እንጨትንም ብል ይበላዋል። እነዚህ ብል የሆኑ ሰዎች መጥተው ወዲያው ገዝግዘው ጣሉት። ብሎች ገዝግዘው ጣሉት። ያሳዝናል። እጃቸውን አግኝተዋል። አሁንም ያገኛሉ ገና። እሱም የሚያሳዝን ነገር part ኡ ነው ለአየር ኃይል። በጣም የሚወደዱ ሰዎች አሉ። እዚህም ባለንበት በጣም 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 ጥሩ ሰዎች አሉ። ጥሩነት አይገልጸውም ለአየር ኃይል ህዝብ። እንደነ ፍቅሩ እንደነ ካሳ ለሰው ልጆች የሚያስቡ፣ ጥሩ አስተሳሰብ ያላቸው፣ የኔ ህይወት ይቅደም የማይሉ፣ አዲስ አበባም እንደነ ጥበቡ ቸኮል አይነት ጨዋታቸው ያልተለወጠ፣ እድሜ ያልገደባቸው እና አበበ ከበደ ብዙ አሉ። ይጠያየቃሉ እንደ ወንድማማቾች፣ የሚያስቀና ነው። አሁን እኔ ለእናንተ፣ እኛ መቼም እየገፋን ነው። አሁን ለእናንተ ጥሩ ነገር ይሆናል ብዬ የምገምተው በዚሁ ብንቀጥል፣ እንደ እድር መልክ ቢሆን፣ የመገናኛ ወቅቶች መቼም ሁላችንም ስራ እንሰራለን። በስራ ዓለም ውስጥ እረፍት አለ። ያንን እረፍት ወደ አንድ አካባቢ አስጠግቶ የተመቸው ሰው አሜሪካንም መግባት የሚችል አሜሪካን፣ አለበለዛ ኢትዮጵያም ቢሆን እነዛን ያሉትን በህይወት የቀሩትን ሰዎች ብንጎበኛቸው እንደገና። ባለፈው መቼም አልተመቸንም። መታየት በምንችልበት ሰዓት ጥሩ የ71 entry ዎች ተገኝተው ነበረ። በጣም በሚያስደስት ሁኔታ እድሜ ለደረጀ በፌስቡክ አይቻቸዋለሁ። ስሄድም አገኛቸዋለሁ። ያላየኋቸውን አይቻለሁ። በጣም እየተዳከምን ነው። እድሜ ሰጥቶን እግዚአብሔር እኛ የተረፍነው ሰዎች ደግሞ እንደዚህ መገናኘት ምናልባት ስለተገናኘን ቀላል ይመስለን ይሆናል። ቀላል አይደለም። እኔ አየር ኃይል በወደቀ ጊዜ እዛ አካባቢ ስለነበርኩ ሌሎቹንም አየር ኃይሎች ከማገኘው ከኔ ጉርስ ላይ አደርግላቸው ስለነበረ በሚቀጥለው ሲሄድ ዱላ ይዘው ነው ያየኋቸው። እነዚህን ሰዎች 71 ብቻ ሳይሆን በ71 ስም ደግሞ ብንደግፋቸው ክበብ አለ። ያው እነ ካሳ የሚሯሯጡለት ክበብ አለ እዛ ደብረ ዘይት። እሱንም አስበነው ስማችንን ብንተክልበት በጣም ደስ ይለኛል። በተረፈ እንኳን ሰማኋችሁ ድምጻችሁን። ያልሰማኋችሁ ሰዎች በዓለም ላይ ተበትነን የምንኖር በአንድ ላይ እንደዚህ እግዚአብሔር ፈቅዶልን እንድንነጋገር ስላበቃን እግዚአብሔር የተመሰገነ ይሁን። ለቀሩት ደግሞ ላለፉት ወገኖቻችን፣ ወንድሞቻችን ቤተሰቦቻቸውን የምናጽናናበት፣ ቤተሰቦቻቸውን የምንከትበት በዚህ አሰባሰብ ላይ ደስ ይላቸዋል። አየር ኃይል የኔ ባለቤት የነበረ፣ ልጆች ደግሞ የኔ አባት የነበረ፣ አየር ኃይል ገብቶ በአየር ኃይል ስም ህይወቱ እስከሚያልፍ ድረስ በመጠራቱ ደስ ይለኛል ብሎ እንዲል በህይወት የሌሉትንም ወንድሞቻችንን የምንደግፍበትን መንገድ አሉ። ብልህ ልጆች አሉ እዚህ አባል ውስጥ። አንድ ነገር ብናደርግ እሱንም በጣም ደስ ይለኛል። አንዱ ምኞቴ እሱ ነው። የተለዩንን ቤተሰቦቻቸውን በዚህም ስብሰባ ላይ እንዲገቡ በምናደርገው ነገር ላይ አስበናቸው አንድ ነገር ብናደርግላቸው በጣም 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 ስሜት የሚሰጥ ነገር ይሆናል። ለሌላውም entry ጥሩ እንትን ይላል። ስለዚህ እሱን ብናደርግ ነው የምለው። በተረፈ እንኳን ሰማኋችሁ ድምጻችሁን፣ ለማየት ባለመታደሌ ግን በጣም አዝናለሁ። ሌላ ጊዜ የምናደርገው ይሆናል። እግዚአብሔር ይስጥልኝ ስለተሰጠኝ እድል።
ሲሱ፣ በጣም እናመሰግናለን ስለሰጠን ሀሳብ እና ጨዋታው ይቀጥላል። ሻምበል አያሌው እጅህን አንስተሃል፣ መናገር ትችላለህ።
Thank you ካሳ። የእኔ እንኳን ወንድማችን ጌታቸው አለማየሁ ከኢትዮጵያ ለመግባት ሞክሮ ስላልተሳካለት በስልክ ተገናኝተን ነበረ እና እሱ መልእክቴን አስተላልፍልኝ ባልገኝም ስላለ የእሱን መልእክት ለማስተላለፍ ነው እጄን ያነሳሁት።
በጣም ደስ ይለናል። እስቲ እንስማው።
ካስዬ እንደምን ካሱ ሰላም ነው ወይ? እንደምን ናችሁ? 71ዎች በሙሉ እኛ በጣም ደህና ነን። ሁሉንም ነገር ያደረጋችሁት እንትን ሁሉ በጣም ደስ የሚል፣ በጣም ያሰባሰበና ሁሉንም አንድ ያደረገ ዝግጅት ነበር። በጣም ከልቤ ማመስገን እፈልጋለሁ።
እኔም በጣም አመሰግናለሁ ጌትዬ፣ እንኳን ድምፅህን ሰማን። በቪዲዮው ላይ ባለፈው record በተደረገው በደብረ ዘይቱ ዝግጅት ላይ አይተናል። እድሉን አግኝተንም ድምፅህን ሰምተናል። አሁንም ባለህበት እግዚአብሔር መልካም ጤንነት፣ ረጅም እድሜ እንዲሰጥህ፣ በአካል ደግሞ ተገናኝተን እንደዚህ አብረን በጋራ ደስ የሚል ጊዜ ለማሳለፍ አምላክ ይርዳን። እዚህ በብዛት ያው የምታውቃቸው የአንተ ጓደኞች ኢንተሪዎች በአብዛኛው አሉ እና ድምፅህን መልእክትህንም ስለሰማን ደስ ብሎናል። እግዚአብሔር ባለህበት ይባርክ።
አሜን። ለእናንተም እድሜና ጤናውን ሰላምና ፍቅሩን እግዚአብሔር ያድልልን፣ በረከቱን ያድልልን። ከነመላ ቤተሰባችሁ እግዚአብሔር ይጠብቃችሁ። አያሌው በጣም ትልቅ ሰው ነው። ብዙ ነገር እኛን ለማገናኘት፣ ሰው ለማገናኘት የሚያደርገው ጥረት ሁሉ በጣም በጣም የተከበረ ትልቅ ስራ የሚሰራ ሰው ነው እና በራሴ ስምም አያሌውን እንድታመሰግኑልኝ እፈልጋለሁ። ከብዙ ሰው ጋር አገናኝቶኛል እና እግዚአብሔር እድሜና ጤና ይስጣችሁ፣ ለዓይነ ስጋ ያብቃን።
አሜን አሜን። ድምፅህን ስለሰማን በጣም ደስ ብሎናል። መልካም ጊዜ ይሁን። መስማት ከቻልክ ብትሰማ ጥሩ ነው። አለበለዚያም እንግዲህ አያሌውን እንዳልከው በጣም የምንወደው የምናከብረው በጣም ኃላፊነትን መሸከም የሚችል የኛ የ71 icon ነው። ስለዚህ በጣም እናመሰግናለን ይህንን ግንኙነት ስለመሰረተልን ከአንተ ጋር።
እውነት ነው። አሜን አሜን። እውነት ነው። በጣም በጣም icon ኣችን ነው። ትክክል ብለሃል። በቃ።
Okay፣ ጉሌ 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 ጉልላት ብልጫ አንበሳው መናገር ትችላለህ። ሰላምታህን አቅርብ ለወንድሞች።
እሺ የኔ ጌታ በጣም አመሰግናለሁ። በጣም አመሰግናለሁ። እግዚአብሔር ለዚህ አብቅቶን እንደዚህ ለመነጋገር ለመተያየት ስላበቃን በጣም እግዚአብሔርን አመሰግናለሁ። እናንተም ባላችሁበት ይህንን ነገር አስባችሁ ለእኛ እንድንገናኝና እንድንደሰት ቆንጆ ጊዜ እንድናሳልፍ 50ኛ ዓመታችንን በደስታ እንድናሳልፍ አንዳንድ ነገሮች በጥቂቱም ባይሳኩም በአጋጣሚ እግዚአብሔር ረድቶን ደግሞ ደረጀ በቀለ መኩሪያ እዛ ተገኝቶ ለእናንተ እያንዳንዱ ሰው እንድታየው ስላደረገ ትልቅ አክብሮት አለኝ ለእናንተ ላሳካችሁልን። ፍቅሩ ኃይሌ the most important man እና በጣም አመሰግናለሁ። እሱን አገኛቸዋለሁ፣ ብዙዎቹን እደውላለሁ፣ አገኛለሁ እና እግዚአብሔር ይስጥልን። እግዚአብሔር ከእናንተ ጋር ይሁን። ወደፊትም እንደ እስካለን ድረስ እናወራለን፣ እንገናኛለን። እግዚአብሔር የሰላም ጊዜ ያርግልን። በጣም አመሰግናለሁ ካስዬ፣ ሁሉንም ሰላም በልልኝ። አመሰግናለሁ የኔ ጌታ።
በጣም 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 እናመሰግናለን ጉሌ። ደብረ ዘይት ባለው የአየር ኃይል ማንኛውም እንቅስቃሴ ላይ ድምፅ ስለሚሰማ ትልቅ ተሳትፎ ስለምታደርግ አሁንም በዚህ በዓለም አቀፍ ህብረቱና በ Veteran Association መካከል በሚኖረው ያላቋረጠ እንቅስቃሴ ትልቅ አሻራ ማስቀመጥ ትችላለህ። በዚሁ ባለህ እንቅስቃሴ ላይ እግዚአብሔር ጤንነቱንና ረጅምን እድሜ እንዲሰጥ እየተመኘን ያው ፕሮግራሙን እስካለ ድረስ ማዳመጥ ትችላለህ።
ቶፊቅ እየጠራ ነው።
ቶፊቅ ኢብራሂም፣ okay፣ መልእክትህን በድምፅህም ቢሆን ያው ማስተላለፍ ትችላለህ።
የ71 ኢንተሪዎች ጓደኞቻችን፣ ወንድሞቻችን እንደምን አላችሁ? ደህና ናችሁ ወይ? እንኳን ለ50ኛው ዓመት በሰላም አደረሳችሁ። የወደፊት ደግሞ እድሜያችን አላህ ያራዝመው፣ ሁላችንም በሰላም እንገናኝ ይሆናል። ደህና ዋሉ።
Okay፣ ኮርኔል የሽጥላ መናገር ትችላለህ። ድምፅህን እንድታሰማ ለአንተ እድሉን እሰጣለሁ።
በጣም ደስ ይላል። በእውነቱ ባያቸው አዲስ አበባ የነበሩትም በጣም ደስ ይለኛል። መቼም እድሜ ሰጥቶን ለዚህ ላበቃን መጀመሪያ ከሁሉ በፊት ምስጋና ማቅረቡ ጥሩ ነው እና ምናልባት ጊዜውም እየቀረበ ነው፣ የምንገናኝበትም ይመስለኛል። እኔ አስቤያለሁ ለራሴ ወደ ሀገሬ ልገባ፣ ጥሪውም መጥቷል። ጥሪውም ስለመጣ እንግዲህ ትኬት ቆርጫለሁ። አዲስ አበባ ያሉትን በቅርብ አገኛቸዋለሁ። ለሁሉም መስመር ላይ ያሉት እነ ጉልላት ሰላም በሉልኝ፣ ለሌሎቹ ለማላያቸው ማለት ነው። ለሁሉም ሰላም በልልኝ። Anyway በቅርብ አገሬ እገባለሁ።
ማነው? የሽጥላ መርሻ ነው?
አለማየሁ ይትባረክ ይጠራሃል።
ፈቃዱ ነኝ።
የሽጥላ መርሻ ነው። የሽጥላ መርሻ ነው።
ቶፊቅ ነኝ።
እንዴ መግባት አለብን እንጂ ጨለንቆ መሄድ አለብን። ጨለንቆ አብረን ነው የምንሄደው። ጨለንቆ።
አይ ከሁርሶ ነው የሚጀምረው።
ከሁርሶና ከኤረር ጀምራ፣ ሁርሶና ኤረር።
የሽጥላ
አቤት።
ጀምር ጀምር።
እንትን የምትሄደው አንድ ጊዜ የምትሄደው በጥሪ ነው ወይስ? ፍቃዱ ነኝ፣ ፍቃዱ ፎሌ ነኝ የምጠይቀው።
አይደለም ፍቃዱ፣ እኔ already ከጥሪው በፊት book አድርጌያለሁ ለመሄድ በቃ ወስኛለሁ።
እና የጥሪ ጉዳይ ነው ወይስ በግል ነው የምትሄደው?
በግሌ ራሴ።
ማነው የሽጥላ አለቃ እኔ ነኝ ይዤ የምሄደው። አይዞህ።
ቶፊቅ ነው፣ ቶፊቅ ኢብራሂም። ኮርኔል ጌታቸው መናገር ትችላለህ።
የቆንጂትን ነው የሰማነው፣ የጌታቸውን አልሰማንም ገና።
ኧረ በእናትህ አለ።
ይኸውና እሱም ብቅ ብሏል።
አለ አለ።
ይኸውልህ እንዳለ እኮ ነው።
ይኸው መጣ።
እሺ ቀጥል ኮርኔል ጌታቸው።
እንደምናችሁ፣ ደህና ናችሁ ወይ? በያላችሁበት ምን አዲስ ነገር አለ አገር ቤት? የአንዱ ትልቁ የሚያሳስበን ጉዳይ ነው። እርዳታ ሳያስፈልግ አይቀርም እንደምሰማው እና ያን እርዳታ እንግዲህ ተባብረን አድርገን ለሚገባው ክፍል መላክ የግድ ያስፈልጋል። መርዳት የግድ ነው፣ መገዳት እና ይሄን ማድረግ አለብን። የምታረጉትን እኔ ለመተባበር ዝግጁ ነኝ እና መልእክት ነው የምጠብቀው።
አንድ ቃል ነገር ካሳ ትሰሙኛላችሁ?
ጌታቸው እሺ።
በመጀመሪያ ስለ ፍቅሩ ነው መናገር የምፈልገው። ፍቅሩ እንዳለው 72 entry ነው ከኛ ጋር ቢደባለቅም ግን በእውነት በእውነት ፍቅሩ ለሚያደርገው ነገር በጣም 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 ነው የማመሰግነው። ከዚህም ውጭ ለምሳሌ ሰው ከክፍለ ሀገር መጥቶ ወደ አዲስ አበባ በሚሄድበት ሰዓት አንድ ሰው ይፈልጋል። ያ ሰው ያስተናግደዋል። ፍቅሩ እዚህ ሀገር እንደዛ ነው። ማንም ሰው ወደ ዲሲ አካባቢ ሲሄድ የሚያገኘው ፍቅሩን ነው። ፍቅሩ በተለይ ለ71ዎች ለሁላችንም ከዚህ ተነስቶ ወደ እዛ የሚሄድ ሰው በመጀመሪያ የሚመለከተው የሚያየው ፍቅሩን ነው።
ትራንዚት።
ፍቅሩ አቤት በቃ ምንም ነው እና ለማየሁ መጡ ቢባል ወይንም ደግሞ አንድ ሰው እንትን ከተደረገ ቢባል ፍቅሩ ጋር ነው የምትደውለው። እኔ በጣም በጣም ይገርመኛል። ለምንም ነገር ለምታደርገው ነገር ሁሉ የሚያደርገው ትብብር ከድሮ ከእንዳለ ጀምሮ አሰፋ anything happen ለሚደረግ ነገር ሁሉ ፍቅሩ የመጀመሪያ ሰው ነው። ደግሞ በጣም ቀና በሆነ professional ሁሉን ነገር አድርጎ really እኔ ለፍቅሩ ያለኝ ምስጋና በጣም ከፍ ያለ ነው። በዚህ ውስጥ ልገልጽ የምፈልገው ነገር ቢኖር ሁለተኛ ደረጃ ደግሞ ፕሮፌሰር ፍቃዱ ነው። ፕሮፌሰር ፍቃዱ ከዛ ከ Air Force ከለቀቀ 45 ዓመት አልፎታል። ግን አሁንም ያለው ሞራል ወደኋላ ዞር ብሎ ስለ አየር ኃይል ሲናገር የሚሰጠው ፍላጎቱ፣ ፈቃደኛነቱ ምን በቃ ትናንትና አብረኸው እንትን ያደረገ really በእውነት በእውነት በጣም ነው የማመሰግንህ፣ በጣም ነው የማደንቅህ። ሶስተኛ አያሌው። አያሌው አያሌው እዛ ሆኖ እዚህ ያለነውን ሰዎች በቃ እንደ ሞተር እዚህ ቦታ ላይ ደወላችሁ፣ ይሄን አደረጋችሁ፣ ይሄን ነገር ለማድረግ እዚህ ቦታ ላይ ደርሳችኋል ወይ ብሎ ያጣናውን ሰዎች እንኳን ፈልጎ ያገናኘን የነበረው አያሌው ነው። አያሌው በእውነት በጣም አመሰግናለሁ እና ይህን ለመናገር የምፈልገው። አመሰግናለሁ።
Okay፣ እኔ ልጨምረ ስለ ፍቅሩ ጉዳይ።
እሺ ጨምር እስኪ።
ልጨምር?
ቀጥል ቀጥል ቶፊቅ፣ አንተን ማን ይከለክልሃል?
ስማ፣ ፍቅሩን በደንብ አድርገህ ነው የገለጽከው፣ በደንብ አድርገህ ነው የገለጽከው። ከዚህ በላይም ቃላቶች ያጥሩናል እሱን ለመግለጽ። ቢሆንም ሁላችንም ተሰብስበን አንድ ጥሩ ሰርቲፊኬት ለሱ መስጠት አለብን። ማስታወሻ በቃል ብቻ ዋጋ የለውም። አንድ ሰርቲፊኬት ይዘጋጅለትና ሁላችንም ፊርማ ያለበት ቤቱ ይቀመጥለት ብዬ ነው የምፈልገው።
ፍቅሩ ቀጥል።
እሺ፣ መቼም የተናገራችሁት በጣም በጣም ልቤን ነክቶታል። በጣም ደስ ብሎኛል።
አታልቅስ፣ አታልቅስ፣ አታልቅስ ፍቅሩ።
ይሄ ሁሉ ይገባኛል ብዬ አልገምትም ነበረ። መቼም እኔ ራሴን ከ71 ለይቼ አላውቅም። 71ኖች ከኔ ለየት ብለው በ group የሄዱት አስመራ ብቻ ነው እንጂ ከዛ የቀረውን ጊዜ አብረን ነው ያሳለፍነው። Training ላይ እያለን የመጀመሪያ vacation የሄድኩት ከቶፊክ ጋር ድሬዳዋ ነው። ከዛ ከጨረስን በኋላ on job training ደግሞ ከጉልላት፣ ከአለማየሁ ይትባረክ፣ ሁሉም 71 electronics school ያሉት በጠቅላላው አብረን ነው። አሜሪካን ሀገር ስንመጣም አብረን ነው የመጣነው። ከዛም ስራ ስንመደብ አብረን ነው የተመደብነው እና ህይወቴ በጠቅላላው ከ71 ጋር የተያያዘ ስለነበረ እኔ ራሴንም ከ71 ለይቼ አልገምትም ነበረ። 71ኖችም እኔ እንደሌላ አይተውኝም አያውቁም ነበረ። የማደርገው ነገር ሁሉ ያው part of 71 እንደሆንኩ አድርጌ ስለሆነ እኔ እንደ ትርፍ ነገርም አልቆጥረውም እና ሁሉም ለእኔ ያላቸው አመለካከትና ያላቸው ፍቅር ይታየኛል። አሁን አባቡ ቅድም እንደጠቀሰው ይሄ GPS መጥቶ አለያየን እንጂ አባቡ ሲመጣ፣ ወደዚህ ሲመጣ መጀመሪያ እኔን ነበር የሚፈልገው።
ቶፊቅ።
GPS መጥቶ አለያየን እንጂ ቤት በኩል ልምጣ፣ ቤት በኩል ነው ምናምን ብሎ መንገድ የሚጠይቀው እኔን ነበር። እና ከዛ አብረን ነው የምናሳልፈው። እቤት መምጣት የማንችል ከሆነ እንኳን እሱ ያቆመበት መኪና ጋር ከቶፊቅም ካሉት ከ71 entry ዎች ጋር ተሰባስበን ሄደን እሱ መኪና ውስጥ ነው ጊዜያችን የምናጠፋው። አንዳንዴ እረፍት አጭርም ብትሆን እና ለ71 ያለኝ ፍቅር በጣም በጣም ልዩ ነው።
አንድ የመጨረሻ እድል ይሰጠኝ እና እንትን እያልኩ ጊዜያችሁን ከወሰድኩባችሁ።
ቀጥል ቀጥል። አይ ከለንደን አግኝተን ነው እንዴ?
በጣም ደስ ይላል። የምልህ ያው ፍቅሩን እንዳልነው ሁሉ አያሌውም ያው ተገልጿል። ምንም መጨመር አልችልም። ምክንያቱም ምንም ቃላት ያጥረኛል እነሱን ለማድነቅ። ጉልላትንም በዚሁ ማድነቅ እፈልጋለሁ። ምክንያቱም ሁልጊዜ እኔ አገር ቤት እድሉ አጋጥሞኝ በሄድኩ ቁጥር ሰዎችን እያሰባሰቡልን አንድ ላይ ተገናኝተን እንትን እንላለን እና በሄድኩ ቁጥር በየጊዜው አንድ ጊዜ በሉ ቤት ባደረግንበት ጊዜ አስፋው ገብረስላሴ ነበረ። The next time ስንሄድ እሱ ጠፋ። ከዛ ታምራት ማሞ ነበር። The next ስንሄድ እሱ የለም። ከዛ በኋላ በየጊዜው በቃ የተገናኘን፣ አሁን ደግሞ እነ ተክሉ እንዳላዝማች ሰው ሁሉ እንደዚህ እንትን እያለ ነው የሚሄደው። ግን እዛ በሄድኩ ቁጥር እያስተባበሩልኝ ሁሉንም ሰው እንዳገኝ የሚያደርጉልኝ አንዱ በጣም እንትን የምለው ጉልላት ብልጫ ነው። አሁንም እየደወለ ሁሉን ነገር እንትን ይለኛል። ሌላ ማስታወስ የምፈልገው ምንድነው፣ 50 እና 15 ያሳስታሉ በእንግሊዝኛ፣ በአማርኛ እንኳን እንትን አይሉም። 15 ዓመታችንን ያከበርንበት ትዝ ይለኛል። ጉርጉሱም ነው ያከበርነው።
ኮሬሽ ጥላ ትዝ ይለኛል። እና በጣም ቆንጆ ጊዜ ነበር እዛ ያሳለፍነው። ከዛ በኋላ በየጊዜው እንግዲህ ያው እንዳልኳችሁ ሀገር ቤት ብዙ ጓደኞቻችንን እያገኘን እንትን እንላለን። እና እኔ ሁልጊዜ በቃ እንትን የሚለኝ ስለ እድሜያችን ስለ ኑሯችን ምናምን ትዝ የሚለኝ በጣም የማረሳው ወጋየሁ ንጉሴ ነው። ወጋየሁ ንጉሴ በጣም ወጣት በነበረ አሁን 30 40 ዓመት በሆነ እንግዲህ እሱ ከሞተ በጣም የሚያሳዝን እንትን ነው። እና imagine እንግዲህ የአንድ ሰው እድሜ ነው አሁን እሱን ካጣን እና እኛ ደግሞ ይህን ያህል ጊዜ ቆይተን አሁን ደግሞ ወደፊትም አሁን በተቻለ መጠን አገራችን ኢትዮጵያን እግዚአብሔር ሰላም አድርጎልን አገራችን የምንገናኝበት ጊዜ በተቻለ መጠን ሁላችንም ጥረት አድርገን አንድ ጊዜ ተሰባስበን አገር ቤት ብንገናኝ ቅድም እንደተባለው በጣም በጣም ደስ ይለኛል። በእውነት በጣም እግዚአብሔር ለዛ ያንን ለማየት ያብቃን ብዬ በየቀኑ እየጸለይኩ ነው በእውነት። እና በጣም ደስ የሚል እንትን ነው። ሁላችሁንም ስላየኋችሁ በጣም ደስ ብሎኛል። ኬንያም ያው እነ ተስፋዬ ረጋሳ፣ እነ ጌታቸው መንገሻ፣ እነ አያሌው ጋር ሄጄ እዛ አግኝቻቸዋለሁ። በጣም ቆንጆ ጊዜ ነው ያሳለፍኩት። እና በያለበት በዓለም ተሰራጭተን ያለን ሰዎች በእውነት እንደምንም ብለን ተሰባስበን አገር ቤት ገብተን ብንገናኝ በጣም ደስ ይለኛል። እና ያው ከዘመድም ከምንም እኛ ነን የምንቀራረበው፣ በልጅነታችን ራቁታችንን እንትን እያልን የተጋፋንበት ምናምን ያልንበት እና ወንድሜን እህቴን የተወሰነ ጊዜ ነው የማውቃቸው። የት አውቃቸዋለሁ? እኛ እኮ ይኸው እንግዲህ 50 ዓመት።
እሺ እንግዲህ ወንድሞቼ የምወዳችሁ ለብዙ ጊዜ ስናፍቃችሁ ለማየት ስጓጓ የነበረ ሁላችሁንም በእንደዚህ አይነት መልኩ ማየትና መነጋገር መጨዋወት በመቻላችን አሁንም ደግሜ ፈጣሪ አምላክ እግዚአብሔርን አመሰግናለሁ።